ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዙቤዳ በሌላ ርዕስ ተመልሼ መጥቻለሁ። አብራችሁን ቆዩ። ዙቤዳ፣ ደራሲ አሌክስ አብርሃም፣ ተራኪ መክሌት። አበበ በሶ በላ። አባቴ ትንሽ ቀበጠ። በእርግጥ አባት ቀበጠ አይባልም፣ ግን እናቴ ናት እንዲህ ያለችው። ይሄ ሰውዬ ቀበጠ አለች አንድ ቀን። ማን ብላት አባት ነዋ አለችኝ ኮስተር ብላ። ምን አደረገ? ስራ ከመፈታ ብሎ በር ላይ ቆቡን ቀዶ እየሰፋል ነው ብላ እያኩተመተመች ወደ ጓዳ ገባች። አባቴ ቆብ እንደሌለው ባውቅም የእናቴ ንግግር ግራ አጋብቶኝ እስቲ አባባ የምን ቆብ ነው ቀዶ የሚሰፋ ልመልከት ብዬ ወደ ውጭ ወጣው። እውነትም አባባ ስራ ከምፈታ ብሎ ቆቡን ቀዶ እየሰፋ ነበር። ይታያችሁ ከ4 ዓመት በፊት አንድ የስልክ ምሰሶ ከኛ ግቢ ውጪ አጥራችን ተጠግቶ ወደቀ፣ በመኪና ተገጭቶ። ታዲያ የቴሌኮሙኒኬሽን ኮርፖሬሽን ሰራተኞች አዲስ ምሰሶ ተከሉና አሮጌውን ምሰሶ ነገ ተመልሰን እንወስደዋለን ብለው የወደቀበት ትተውት ሄዱ። በቴሌ አቆጣጠር አንድ ቀን 4 ዓመት የሆነ ይመስል ይኸው ምሰሶ 4 ክረምትና 4 በጋ አሳልፎ ዛሬም እንደተጋደመ አጥራችን ጥግ አለ። አባባ ታዲያ በጠዋቱ ተነስቶ ይህን ግማሽ አካሉን አፈር ውስጥ የተቀበረ ግንድ ብቻውን ለማንሳት ይታገላል። አባባ ምን እየሰራ ነው አልኩት። የእነዚህን ሌቦች ንብረት ወዲያ ከአጥሬ ጥግ ልወረውርላቸው ነው። ቢቀመጥስ ምን አደረገ አባባ አልኩት። ግንዱን ከተቀበረበት ሊፈነቅል ሲታገል እየተጠጋው። ስልክ አይሰራ ልጆቼ ጋር እንዳላወራ አቆራረጡኝ። ምን ነው ስንል ቴሌ ኔትወርኩን አቋረጠ ይሉናል። ባንክ ቤት ኔትወርክ የለ። ልጆቼ የላኩልኝን ብር እንዳላወጣ ምን ነው ስንል ቴሌ የቤቱ ስልክ ይኸው ከተቋረጠ ዘመን የለውም፣ እስካሁን ግን ቆጠረ እያሉ ይገፈግፉናል። በየቦታው የወደቀ ንብረታቸውን አይሰብስቡና እኛ ላይ ቆጠረ እያሉ ብር መቆለል ብቻ። ታዲያ እነሱን ማን ይሸከማል? ላያችን ላይ ሞተውበናል እኮ። አባባ እንዲህ ያማረረ ምሰሶውን ከአንድ በኩል አነሳው። ለዓመታት የተቀበረው ግንድ ሲነሳ ከስሩ ልምዝምዝ ቢጫ ሳሮች በብዛት ታዩ። ትኩስ የአፈር ሽታም አፍንጫዬን ሰነፈጠኝ። በትኩሱ አፈር ላይ የጉንዳን ሰራዊት ተራወጠ፣ ተርመሰመሰ። በሕይወቴ እንዲህ ብዙ ጉንዳን አይቼ አላውቅም። አይ ጉንዳኖቹን ሲመለከት አባባ ድሮንም የሞተ አሰራር ተባይ መራቢያ ነው አለ። አፈሩ ሸክሙ ሲነሳለት በእፎይታ የተነፈሰ እስኪመስለኝ የትኩሱ አፈር ሽታ ሽቅብ ወደ አፍንጫዬ ተነነ። ጥሎብኝ ይህን ሽታ ወደዋለሁ። እኛም ኔትወርክ አተን፣ ስራ አተን፣ ቤት አተን፣ ጥራት ያለው ትምህርት አተን፣ ምክንያትና ሰበብ እንደዚህ ግንድ ተጭኖን እንዲህ ነው የተጥመለመልነው አለ አባባ የፀሐይ ብርሃን ያጡትን አልጌ መሳይ ተክሎች እየተመለከተ። ወዲያው ግን ድንገት ግንዱ ከአባባ እጅ አመለጠ። ያመለጠው ግንዱ ላይ የደደረውን አፈር የግንዱ አካል መስሎት ሲጨብጠው ሊሞክር አፈሩ ስለተሸረፈ ነበር። አባባ የስቃይ ድምፅ አሰማ። በእርግጥም ግንዱ እግሩ ላይ ክፉኛ አርፎበት ነበር። አባባ እግሩ ላይ ግንድ ወድቆበት በወጌሻ ታሽቶና በእናቴ ነጠላ ቁርጭምጭሚቱ ታስሮለት እንደተኛ አንድ ቀን ማለዳ ጠራኝ። አብርሃም። አቤት አባባ። ና አለኝ ቆጣ ብሎ። ለነገሩ አባባ ሲስቅ ራሱ ቆጣ ብሎ ነው። እውነቴን ነው። በግማሽ ፊቱ እየሳቀ በግማሽ ፊቱ የሚቆጣ አባት ያለው ሰው በዚህ ምድር ላይ እኔ ብቻ ሳልሆን አልቀርም። ወደ መኝታ ቤት ሄድኩ። ያው እንደ ልማዱ ወጌሻ ያሰረለት ጥግ እግሩን ሳልጡበት ነጠላውን ጠበቅ አድርገህ ስርልኝ ሊል ነው ብዬ ነበር ያሰብኩት። የጠበቀኝ ግን ሌላ ነገር ነበር። የፖሊስ ጥያቄ። እስቲ የድራችንን ስም ንገረኝ፣ ድንገት ብሞት እንኳን የት ብለህ ሄደህ ነው ቅበሩልኝ የምትለው አለኝ። ኧረ አባባ በስመ አብ በል፣ የምን ሞት ነው አልኩት። ወዲያ የጠየቅኩህን ብቻ መልስ። የድራችን ሙሉ ስም ማን ነው? አፈጠጠብኝ። እንዲህ አባባ የድራችን ስም እንዴት ጠፋኛል ብዬ ላመልጥ ሞከርኩ። አባባ ግን ወጥሮ ያዘኝ። ጥሩ ካወቅከውማ በል ንገረኛ።
የእድራችን ስም በትክክል አላውቀውም፣ ግን ትብብር ይሁን ህብረት የሚል ነገር እንዳለበት አስታወስኩ። ባወጣ ያውጣው ብዬ ሞከርኩ። የተባበሩት ነው አባባ አልኩት። ጉድ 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 አለ በጩኸት። እያንዳንዱን ጉድ በጭብጨባ አጅቦት ነበር። እናቴ ጩኸቱን ሰምታ ተንደርድራ መጣችና ምንድን ነው? ምን ሆናችኋል? አለች። አንዴ አባባን አንድ ጊዜ እኔን እየተመለከተች ይኸው ልጅሽ በቁሜ የተቃጠልኩት አንሶኝ ብትሞት ነዳጅ ማደያ ያስቀብርሃለሁ አለኝ አላት። እማማ ምኑም ሳይገባት ወረደችብኝ። ምን ያለው ጨካኝ ናንተዬ! እንዴት ተንከራቶ ባሳደገ ነዳጅ ማደያ በዚህ አይነት ላይም አትመለስ አለች። አንቺማ እንደውም ትቃይዋለሽ፣ እንከብክቦ ለጅብ ነው የሚሰጥሽ አለ አባባ። በስመ አብ አለች እናቴ። እየተቀባበሉ ወረዱብኝ። አባባ እናቴ ስላገዘችለት ደስ አለው። እንግዲህ ይሄ ሁሉ ቅድሚያ ማስጠንቀቂያና ጩኸት አባባ ሊያዘኝ ከፈለገው ትዕዛዝ በፊት ማሟሟቂያ ነበር። ወደ ጉዳዩ ሲገባ እንዲህ አለ። በል አሁን ነገ ማለዳ የእድራችን ስብሰባ ስላለ እዚህ ቀበሌ በኋላ ያለው ሜዳ ሂድና ያው ያለውን ነገር ተናግረ የሚባለውን ሰምተና አንዲት ቃል እንዳታልፍ ነግሬያለሁ አለና አስጠነቀቀኝ። አባባን እምቢ ከማለት ተራራ መግፋት ይቀላል። በበነጋታው ጠዋት ተነስቼ ቅፍፍ እያለኝ ወደ እድሩ ስብሰባ ዘገምኩ። መንገድ ላይ ከውስጥ ጋር ከላይ ካፖርት የደረቡ ሰዎች ወደ ስብሰባው እየሄዱ ነበር። አልፎ አልፎ ውሻዎች እዚህም እዚያም ይታያሉ። ወደ አውቶቡስ ተራ የሚጣደፉ ሰዎችና መንገድ የሚያጸዱ ሴቶችም ነበሩ። ደሞ ወሬም የሚቆጠቁጥም ነበር። የስብሰባው ቦታ ስደርስ በርካታ ሽማግሌዎችና ባልቴቶች ቀድመው ደርሰው ወጋቸውን ይበጠርቃሉ፣ ሰላም ማደራቸውን ይገመግማሉ። ማታ መንደሩን ሊያጠፋ ቀጥራቸው ያደረ ጠላት የነበረ ይመስል መንደሯ ማን አደረ ይባባላሉ። መልሰው መላልሰው አንድ አግዳሚ ወንበር ላይ ከአንዳች ሴትዮ ጎን ተቀመጥኩ። ፊት ለፊት መዝገብ በየፊታቸው ያቀረቡ ሶስት ሰዎች ተቀምጠዋል። የቡድኑ ሊቀመንበር፣ ጸሐፊና ገንዘብ ያዥ። ስም ተጠራ። ስራ አለቃ በላቸው። አቤት አሉ ፉጨት የመሰለ ድምፅ ያላቸው ሰውዬ። ሳጅን ገብሩ ደምሴ። አቤት። ወይዘሮ ጣይቱ ለገሰ። የአባቴ ስም ለገሰ አይደለም ገሰሰ ነው። የምን ማምታታት ነው እሱ? አለች አንዲት ነገረኛ መሳይ ባልቴት። መቶ አለቃ አለሙ። አቤት አልኩ የአባቴ ስም ሲጠራ። ሁሉም ሰው ወደ እኔ ዞረ። መቶ አለቃ አለሙ ከመቼ ወዲህ ልጅ ሆነ ብለው የተገረሙ ይመስሉ ነበር። ማን አንተ? አሉ ሊቀመንበሩ እኔን ለማየት አንገታቸውን አስግገው። ልጁ ነኝ ጋሼ፣ እግሩን ወለም ብሎት መምጣት ስላልቻለ ልኮኝ ነው አልኩ ቆፍጠን ብዬ። ወንድሜን ምን አገኘው? ምን ሆነ? ተራ በተራ ተንጫጩብኝ። አባቴ እንዲህ በድሩ ተደናቂና ተወዳጅ ሰው በመሆኑ ኩራት ቢጤ እየተሰማኝ ስለ ወለምታው ማብራሪያ ሰጠው። እንዲህ ትልቅ ልጅ አድርሶ የለም እንዴ? ና እስቲ ሳመኝ አሉ ጸሐፊው። ከዛማ ምኑ ቅጡ እድርተኛውን ሁሉ እየዞርኩ መሳም ጀመርኩ። ጉንጬ እስኪግል እዚች ሀገር በቃ ከእድር ጀምሮ እስከ መሪ ከሳመ ተከታዩም ይስማል። መሪ ከነከሰም ለአባቴ የሚሄድ በርካታ መልእክትና እግዜር ይማርህም ተቀበልኩ። የአባቴ ባለሙሉ ስልጣን አምባሳደር። የዕለቱ የስብሰባ አጀንዳ በሊቀመንበሩ ሲነበብ ሳቄ ሊያመልጠኝ ነበር። እንግዲህ እድሩ የራሱ መዋለ ሕፃናት አለው። በዚህ መዋለ ሕፃናት ውስጥ ለተማሪዎች መማሪያነት ሲውሉ የኖሩትና ያረጁና ያፈጁ ምሳሌዎች በአዲስና ዘመናዊ ምሳሌ ለመቀየር ነበር የዛሬው ስብሰባ የተጠራው። ከዚያ በፊት ግን ሪፖርት ይሰማ ነበር። በቅድሚያ አቶ ቀብድደው የእድሩን የ6 ወር ሪፖርት ያሰማልናል ተባለ። እንደ ጉሬዛ ከግንባሩ ከፍ ብሎ ነጭ ፀጉር የጣለበት ቀጭን ሰውዬ በፊቱም በኋላውም የተዳፈበት ወረቀት ከካፖርቱ የውስጥ ኪስ አውጥቶ ማንበብ ጀመረ።
አመሰግናለሁ። ክቡራን የእድራችን ሊቀመንበር ሻለቃ ተስፋ አውግቸው፣ ክቡራን አባቶቻችሁን በመወከል የተገኛችሁ እንግዶች፣ ክቡራንና ክቡራት በቅድሚያ እንደምን አደራችሁ? እግዚአብሔር ይመስገን አሉ እድርተኞች በህብረት። እንደሚታወቀው እድራችን ሁሌም ግንባር ቀደምና ከዘመናዊ አሰራሮች ጋር አብሮ የሚሄድ መሆኑ እሙን ነው። ባለፉት 6 የስራ ወራት እድራችን ሙታንን ከመቅበር የቆየው ኋላቀር ልማድ በመውጣት በእድራችን አባል የሆኑ ጎልማሶችና ሽማግሌዎችን በማታ በማስተማር የተማሩ ሟቾች ማፍራት መቻላችን አገር ያወቀው ፀሐይ የሞቀው ጉዳይ ነው። ማንም ከመሃይምነት ጋር እንዳይቀበር ባደረግነው ጥረት በእድራችን ከተቀበሩ አስክሬኖች መሃል ከ10ኛ ክፍል በታች የሆነ ሬሳ አልነበረም ማለት ይቻላል። ይህ አገሪቱ ለተያያዘችው የእድገትና የትራንስፎርሜሽን ሩጫ ትልቅ ግብዓት መሆንና ባለፈው ወር ስብሰባችን ከወረዳ የመጡ ባለስልጣናት አረጋግጠውልናል። ክቡራትና ክቡራት፣ እድራችን ሌት ተቀን በመስራት በመጪዎች 10 ዓመታት ውስጥ ኑዛዜያቸውን በእንግሊዘኛ የሚጽፉ ሟቾችን ለማፍራት እቅድ አውጥቶ እየተንቀሳቀሰ ይገኛል። ይህንንም ዓለማችንን ከመልአኩ ቅዱስ ገብርኤል እርዳታ ጋር እንደምናሳካው ጥርጥር የለኝም ሲል ጭብጨባ አስተጋባ። እንግዲህ ከላይ ከመግቢያው እንደተባለው በዚሁ ወደ ዛሬው አጀንዳ እናመራለን አሉ ሊቀመንበሩ ቀጠል አድርገው። በእድራችን ያሉ ሕፃናት በጃጀና ባፈጀ ምሳሌ መማር የለባቸውም በማለት ለዛሬ መወገድ አለበት ብለን ለጉባኤ ያቀረብነውን አንድ ምሳሌ አለ። ይኸውም አበበ በሶ በላ የሚለው ሲሆን በምሳሌው ላይ ተወያይተንበት መቀየሩ ላይ ከተስማማንም ተተኪውን ምሳሌ መርጠን እንለያያለን ማለት ነው አሉ ሊቀመንበሩ። ወዲያው ቁጥር ስፍር የሌላቸው እጆች እንደ ጭራሮ ተንጨፈረሩ። እዚህ ጋ፣ እዚህ ጋ፣ እዚህ ወዲህ ጋ ሐሳብ አለኝ። ይሄ ህዝብ 3000 ዓመት ታፍኖ ዛሬ ገና ልጓሙ የተፈታለት ይመስል ለመናገር እርስ በርስ ተራኮተ። እድርተኛው እጁን እንዳንጨፈረረ የእድሩ ሊቀመንበር እስክሪብቶ በጨበጠ ቀኝ እጁ የወጡትን እጆች እንደሚቆጥር ሰው አንድ ሶስት እጆች ላይ ከቃጣ በኋላ እሺ አቶ ተፈሪ አለ። እድሉ ስለተሰጠኝ አመሰግናለሁ አሉ በችኮላ እድሉን መልሰው እንዳይነጥቋቸው የሰጉ ይመስል። እንግዲህ የኔ ሀሳብ ምንድን ነው? ይሄ አበበ በሶ በላ የሚል አረፍተ ነገር በኢትዮጵያውያን ልብ ውስጥ ያለው ታሪካዊ ዋጋ ከላሊበላ፣ ከአክሱም፣ ከአባይና ሶፍ ዑመር አይተናነስም። ይህ አረፍተ ነገር ይቀየር ማለት ታሪክ መናድ ብቻው ሳይሆን ቅርጽ ማጥፋት ነው። ስንቱን አፍርሰን እንችለዋለን ወገኖቼ። እረ ምስላችን ቢጠፋ እንኳን ምሳሌያችን ይቆይ ሲል እንባ ቀረሽ በሆነ ልመና እድርተኛውን ለመኑ። እሺ አቶ ዘውስ አሉ ሊቀመንበሩ። የመጀመሪያው ተናጋሪ ንግግር ደስ እንዳላለው በሚጠቁም መመናጨቅ አንድ ግንባሩ እንደ ከበሮ የተወጠረ ሰውዬ አፉን እየጠረገ ተነሳ። ክንዱ ላይ ጃንጥላና ከዘራ አንጠልጥሏል። ቢያስቀምጠው ምን አለ? አንዳንዱ ሰው ተቀምጦ ምርኩዙን አያስቀምጥም። ባይዘንብም ጃንጥላውን ከእጁ አይለይም። ትላንት ያጋጠመው ውድቀትና ያበሰበሰው ዝናብ ዛሬም ሸክሙን ተሸክሞ እንዲኖር ብርታት የሆነ ይመስል። መልካም፣ እኔ እንደሚታወቀው ንግግር ያጭር ነው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እናቶቼ እንዲሁም ልጆቼ ልጆቼ ካሉ በኋላ ወደ እኔ ተመለከቱ። በበኩሌ ሶስት መንግስት አይቻለሁ። መንግስታት ቀድሞ የነበረውን መንግስት ሐውልትና ምሳሌ ማፍረስ ቀድሞ የነበረውን ድህነት ማፍረስ ይመስላቸዋል። አንዱ መንግስት የአንዱን መንግስት ቃል ሲቀይር፣ አንዱ የአንዱን ተረት በሌላ ተረት ሲተካ፣ ምሳሌ አፍርሶ ምሳሌ ቢገነባ የአይን ምስክር ነበርኩ። ዋናው ጥያቄ ቃልን መቀየርና መቀባባትና አገርን ይቀይራል ወይ ነው፣ ትውልድን ያነጻል ወይ ነው። እንደኔ እንደኔ ጃንሆይ ያሉትን ደርግ ለወጥ አድርጎ ብሎታል። ደርግ ያለውን አሁን ያለው መንግስት አሽሞንሙኖ ደግሞታል። ኃይለ ሥላሴ ከእግዜር ተቀባው አሉን። እግዜርን ለምስክርነት እንጠራ ነገር ቸግሮን ይሁና ብለን ተገዛን። እግዜር ግን በእሳቸው ስልጣን እጁ የለበትም ነበርና ከሰው የሆነ ዙፋናቸው በሰው ተንኮታኮተ። ደርግ ጭቁን ተቀብቶኛል አለን።
ያው እግዜር ከድሆችና ከጭቁኖች ወገን ይቆማልና ስታስሩ መፈታትን ይዤ መጣው ያለ ደርግ ከእግዜር ተላኩ ማለቱ እንደሆነ ቅኔው ገብቶናል። እናም ለጭቁኑ የመጣው ጭቁኑን ፈጀው። ዞር ዞር ብሎ ተመለከተና ድምፁን ቀነስ አድርጎ
አሁን ያለው መንግስት ጭቁን ጨቋኝ ሳይል ህዝብ በሚባል አምላክ ቀብቶኛል ይለናል። እኛ ህዝቦች እንዳልቀባ ነው ግን እሙን ነው። ለምስክሉ ለራሱ ስለመቀባት ይመስክራል ማለቱ ነው። የቀባውን እግዜር ይወቅለት። ስለዚህ ቃል ጨዋታ ነው። ምሳሌም ዘመን የሚያነሳው ፌዝ ቃል ማገላበጡን ትተን ከኃላፊ እስከ ምንዝር በአንድ በኩል የተጣድንበትን ስርዓት በሰላማዊ መንገድ ቀያይረን ብናየው ይሻላል
አለና ተቀመጠ።
አሁን የተባለው ነገር ትንሽ የተምታታና እርስ በርስ የሚጣረስ ነው። እንዴት ነው መንግስትም ህዝብም አልቀባውም ማለት? ህዝቡ ሆ ብሎ ወጥቶ 99% በካርዱ በድምፁ የመረጠውን መንግስት ዝቅ ማድረግ ተገቢ አይደለም። ለልማት ተሰብስበን አድራችንን የጸረ ልማት አጀንዳ ማራመጃ ማድረግ የለብንም
አለ። የቀበሌውን ባህር ዛፍ ሁሉ ሽጦ ወደ ኪሱ አስገብቷል እየተባለ የሚታማው የቀበሌያችን ሊቀመንበር አቶ በድሉ።
አቶ በድሉ ይሄ የስራ ቦታ አይደለም፣ እድር ነው። ለስብከት ቦታ ቦታ ብጅለት
አለው የመጀመሪያው ተናጋሪ።
ሁሉም ቦታ ቦታዬ ነው
አለ ሊቀመንበሩ።
እሱማ ልክ ነው። ሁሉም ቦታ ቦታ ነው። ሲያሻ በሊዝ ሲያሻ በዘመድ አዝማድ ይዘዋል
ብሎ በአሽሙር ወጋው። ሊቀመንበሩ ንትርኩን አስቁሞ
እስቲ የሚበጅ ሀሳብ አንሱ። እሺ እዛ ጋራ ዙሪያሽ
አለ። ዙሪያሽ ታዋቂ አረቄ ነጋዴ ናት።
አበበ ሁሌ በሶ ከማሸመድ አንዳንዴ እንደ ወንዶቹ አረቄ ፉት ቢል ምን አለበት
ስትል እድርተኛው በሳቅ አውካኩ። ሳቁ የቀልዱን ማሳቅ ሳይሆን የእድርተኛውን የአረቄ ደንበኝነት የሚያጎላ ነበር። አንዳንድ ሰዎች መቼም ትልቅ ጉዳይ ላይ ቀልድ ካለ ቦታው ጥለው ነገር የማቃለል ክፉ አባዜ ያለባቸው። ራሳቸው ስለሚነግዱት አረቄ በማውራት አንድም ገበያ መሳብ፣ ሁለትም ሕዝባችን አረቄ ላይ ደርሷል አልፎለታል ለማስባል የመፍጨርጨር ተጨማሪ አባዜ።
እኔ ያልገባኝ ለምንድን ነው አረፍተ ነገሩ የሚቀየረው? ማንኛውም ዜጋ በፈለገው ጊዜና ሰዓት ያሻውን አቅሙ የፈቀደውን ምግብ የመብላት መብት አለው። ብሔራዊ ምግብ ሰዓት የሚባል የለም። አበበ በሶ መብላቱ ምኑ ላይ ነው ነውሩ? ወይስ የበሶ ባለቤት ሌላ ነው?
አሉ አንድ ፀጉራቸው ጥቁርና ነጭ ቡራብሬ የሆነ ሰውዬ። Teacher ጉግሳ አማርኛ አስተማሪ ናቸው። ገና በጠዋቱ ሁለት ጣሳ ኮረፌ ደብስቀው ጅብርር ብለዋል። እድሉ ሳይሰጣቸው ብድግ ብለው አንድ ጊዜ ናዳ የሚመስል ረጅም ግሳት ካገሱ በኋላ
የዚህ አረፍተ ነገር ባለቤትማ አበበ ነው፣ ግሱ ወይም ማሰሪያው በላ ብለው
ሰውን ግራ አጋቡት። የሺወርቅ የምትባለው የወረዳው ሴቶችና ሕፃናት ቢሮ የጽዳት ሰራተኛ የበሶ ባለቤት እንዴት አበበ ብቻውን ሊሆን ይችላል? በአዲሱ የቤተሰብ ሕግ አበበ ባለትዳር እስከሆነ ድረስ በሰው የባልና ሚስቱ የጋራ ሀብት ነው ስትል በእልህ ተናገረች። ከባሏ ጋር በቅርቡ የተፋታችው ይህች ሴት ንብረት ሳትካፈል በመውጣቷ ፍርድ ቤት በክርክር ላይ ናት። አንድ ጡረታ የወጡ የታሪክ አስተማሪ እጃቸውን ሲያወጡ እድርተኛው ጸጥ አለ። የተከበሩ ሰው ናቸው። ንግግራቸው መሬት ጠብ ማይል ይባልላቸዋል።
አመሰግናለሁ። ታሪክ እንደሚነግረን ከሆነ በሀገራችን በሶን ለምግብነት መዋል የተጀመረው በንጉሥ ኢዛና ጊዜ ነው። አበበ እስካሁን በነገሰበት የበሶ ዙፋን ላይ መቼ እንደተቆናጠጠ ማስረጃ ባይኖረንም ከዘመናዊ ትምህርት ጅማሬ ጋር ተያይዞ ሊሆን እንደሚችል ግን አንዳንድ መላምቶች ይሰነዘራሉ
ብለው በእጃቸው የያዙትን መጽሐፍ ለእድርተኛው ከፍ አድርገው እያሳዩ ቀጠሉ።
በዚህ ዶክተር አያልሰው ባንጃው ተፈራ ወልደ ሚካኤል በጻፉት የኢትዮጵያ ደረቅ ምግቦችና የሆድ ድርቀት በሚል መጽሐፍ ላይ ደረቅ የበሶ ጭብጦ ለሆድ ድርቀት የሚጋለጥ እድሉ ከፍተኛ እንደሆነ ተጠቅሷል። በኢትዮጵያ በሶ ከሚበሉ 9 ሰዎች አራቱ በሆድ ድርቀት፣ ሁለቱ በትንታ እንደሚሞቱ መጽሐፉ ያትታል።
እንግዲህ አበበ ያልነው በሶ በሊታ ሰው ከነዚህ ሁለት ምክንያቶች በአንዱ እንደሞተ ከፍ ያለ ጥርጣሬ አለ። የአበበን ሞትና ምሳሌውን ምን አገናኘው ትሉ ይሆናል።
አንዱ ቄስ የታሪክ መምህሩን አቋረጣቸው። እዚህ ጋር አካሄድ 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 አሉ ሊቀመንበሩ። እድሉን ሰጧቸው።
እግዚአብሔር ይስጥልኝ። መቼስ አሁን የተደረገው ንግግር መልካም መሆኑ ግልጥ ነው። ግን የበሶን አጀማመር ሲናገሩ ትንሽ ስህተት ያለ ይመስለኛል። በሶ ለምግብነት የተጀመረው በኢዛና ዘመን ሳይሆን በንግስት ሳባ ዘመነ መንግስት ነው። አዎ፣ እናታችን ሳባ የሰለሞንን ጥበብ ልታይ ስትሄድ ለጥበብ ባሉት ትልቅ ፍቅር ምክንያት ስንቅ እንኳን እስኪዘጋጅ መታከስ አልሆንልሽ ቢላት ተንገርግቦ የተፈጨውን የገብስ ዱቄት ብቻውን አስይዛ መንገድ ገባች። እንግዲህ መንገድ ላይ ራቡ ሲጠናባቸው አጃቢዎቿ ያንን የገብስ ዱቄት በቀይ ባህር ውሃ እየበጠበጡ በትልልቅ አንኮ ላይ ለጉት ጀመር። ጉዞ ቀጥሎ ጨለጥ ያለው የእስራኤል በረሃማ አካባቢ ሲደርሱ በሶ የሚበጠብጡበት በማጣታቸው እንደገና ዱቄቱ ላይ ጠብ እያረጉ ዱቄቱን ጨበጥ ጨበጥ አድርገው ቢቀምሱት ግሩም ሆኖ አገኙት። ንግስተ ሳባን በሶውን በልታ አገሳት። ንግስት ናትና መቼስ እንደው ዝም ብላ አታገሳም። አፏን ጋር አድርጋ በክብር በስ አለች። አጃቢዎቿም ይህንን ሲያዩ ያው ምግቡን በሶ አሉት። እናታችን ሳባ ታዲያ ጠቢቡ ሰለሞን ጋር ከደረሰች በኋላ ጮማ ቢቆረጥ ጠጁ ቢደፋ እንደ በሶ አልጥማት አለ። አንድ ቀን ማታ ታዲያ ይሄንኑ በሶ በልታ የውሃ ጥሙ ሲጠናባት ውሃ ፍለጋ ወደ ንጉስ መኝታ ቤት ጎራ አለች። ምንም እንኳን ንግስቷ ውሃ ፍለጋ ወደ ንጉሱ ቤት የገባችው ማታ ቢሆንም የተመለሰችው ግን ሊነጋጋ ሲል ነበር። የንግስቷ አገልጋይ ያው ሴት ንግስቷ ወዴት ጠፉብኝ ብትላት በፈገግታ የነፍሷ ፍለጋ መንግስተ ሰማያት ሄጄ ተመለስኩ ማለቷን ታሪክ ይነግረናል
አሉ መምሬ ሰለሞን መኝታ ቤት የሆነውን እያሰቡ ሳቅ ብለው። እድርተኛው ግማሹ በመምሬ ወገን፣ ግማሹ በታሪክ አስተማሪ ጎን ተሰልፎ ሌላ ንትርክ ጀመረ። የመምሬ ታሪክ አሳማኝ ነው። የለም በኢዛና ዘመን የሚለው ነው ልክ። ኢዛና ማን ነው? ማንም ይሁን ማን ታሪክ አስተማሪው ስሙን ከጠሩት ታሪካዊ ሰው መሆን አለበት። እንደ ታሪክ አስተማሪው መጽሐፍ ከሆነ ኢዛናም ሆነ ሳባ የሞቱት ወይ በሆድ ድርቀት በትንታ ነው ማለት ነው። ነገስታቶቻችን ሁሉ በሀገር አልሞቱም ለሆዳቸው እንጂ ልትሉ ነው አሉ አንድ ሸምገል ያሉ ሰውዬ እየተበሳጩ። እስከ ምሳ ሰዓት የንጉስ ኢዛናና የንግስተ ሳባ የበሶ ፈጠራ ባለቤትነት ክርክር ቀጥሎ ዋለ። የድሩ ሊቀመንበር አንድ ያጨብጭቦ የእድርተኛውን ጫጫታ ጸጥ ካስባለ በኋላ
መልካም ሀሳቦች ተነስተዋል። እድራችን ውስጥ ያለው ሀሳብን በነፃነት የመግለጽ መብት ሲታይ ይህንን ኤሮፓ ወይም አሜሪካ ያለ እንጂ ሀገራችን ላይ ያለ እድር አይመስልም። እውነቴን ነው። የዚህ እድር ሊቀመንበር በመሆኔ የሚሰማኝ ደስታ ወደር የለውም
ብሎ ተናገረ። ቀጠል አድርጎም
ይሄን አበበ በሶ በላ የሚል አረፍተ ነገር እንቀይረው ወይስ እንዳለን በሚል ሀሳብ መግባባት ላይ ካልደረስን ያው ጉዳዩን በእጅ ብልጫ ብንወስነው መልካም ይመስለኛል። ካልሆነ እዚሁ መዋላችን ነው
ሲል ጨመረበት። አይሆንም አሉ ከንግግራቸው ሳል የሚደናቅፋቸው ሰውዬ።
አይሆንም አይሆንም፣ አይደረግም። ቢሆን በሀሳብ ብልጫ እንለያይ እንጂ እና ሀሳብ እዚች ሀገር ላይ ከተለያየ ሰነበቱ እኮ ክቡር ሊቀመንበር ምን ነካዎት? አድረንም ቢሆን እንለያይ። ልክ ነው። አበበ በሶ በላ ከተራ አረፍተ ነገር ወደ ቁም ነገር ተቀይሮ ክርክሩ ሲሟሟቅ የምን እጅ ብልጫ ነው? ይህን ያህል ዘመን አበበ ብቻውን በሶ ማሽመዱ ይብቃው፣ ፍትሐዊ በሶ ክፍፍል ይኑር
ብሎ እጁን ያወጣ እዚህ እድር ውስጥ ማን አለ? ሲጀመር በሱ የገደለውን ምስኪን ሁሉ እየተቀበለ ደከመኝ ሰለቸኝ ሳይል ሲቀብር የኖረ እድር ለቁርጫ አረፍተ ነገር እጁን ሲያንከረፍፍ አያፍርም? ወይስ እጅ የተሰራው አውጡ ሲባል ለማውጣት ብቻ ነው? ሲል የጠየቀው ከሰል ነጋዴው ተፈራ ነበር። ከሰሉን ፊቱ ላይ ደርድሮ ይሸጥ ይመስል የፊቱ ቆዳ ጥቁርቁር ያለ ነው።
ይሄ ደግሞ የማን ነው ባካችሁ? እንደሚሸጠው ከሰል ትንሽ ሲያርገበግቡት ይንጣጣል
አለች ድምጿ ጣጣ የሚል አይነት ሴትዮ።
እድርተኛው ሌላ ብሶት ያለበት ይመስላል። አንድ ተናጋሪ በተናገረ ቁጥር ሁሉም ራሳቸውን ያወዛውዛሉ። በሁሉም ንግግሮች ከተስማሙ በምንም አይስማሙም ማለት ነው። እና ታዲያ ሰሜንና ደቡብ በሆኑ ጉዳዮች አንድ ሰው እንዴት ለሁለቱም በመስማማት ራሱን ይነቀንቃል? አረፍተ ነገሩ ይሰረዝ ሲባል ራስን መነቅነቅ፣ አይሰረዝ ሲባልም መነቅነቅ።
ወገኖቼ፣ አንዳንዴ አንድ ነገር ብቻውን አይቆምም፣ ብቻውንም አይፈርስም፣ ጅራት ይኖረዋል
አለ ሌላኛው ተረኛ ተናጋሪ። በዚህ ጠዋት ሰፊ የሰሌን ባርኔጣ አናቱ ላይ ደፍቷል። የምን ጅራት? አሉ ሊቀመንበሩ። አለቀ ያሉት ጉዳይ ጅራት ሲቀጥል አበሳጭቷቸው። ሊቀመንበሩ የሆነ ቀጠሮ ሳይኖራቸው አይቀርም። ቸኩለዋል። 10 ጊዜ እጃቸውን ዘቅዝቀው የብረት ማሰሪያውን የሚያብረቀርቅ ሰዓታቸውን ወደ ታች ወደ እጃቸው አንጓ ያወርዱና ክንዳቸውን አጥፈው ሰዓቱን አይናቸው ስር ይደቅኑታል። ለረጅም ጊዜ ሰዓቱ ላይ ሲያፈጡ አይበሉባቸው ላይ ያለውን ፀጉር የሚቆጥሩ እንጂ ሰዓት የሚመለከቱ ብቻ አይመስሉም።
ለምን ማለት ጥሩ ክቡር ሊቀመንበር፣ ያው እንግዲህ አበበ በሶ በላ ስንል በሶ ማን አዘጋጀ የሚል ጅራት ይከተላል። መቼስ ይህን ሁሉ ዘመን የተበላ በሶ ጣዕሙ ልዩ መሆን አለበት። አንዲት ባለሙያ ሴት እንዳለች እንጠረጥራለን። አበበ በሶውን የት ነው የበላው? ቤቱ ከሆነ በሶውን ያው ለመበጥበጥ ለመስራት ውሃ ከየት አገኘ? መቼስ በዛ ዘመን የቧንቧ ውሃ አይኖርም። ለነገሩ ዛሬም ቢሆን ቧንቧ እንጂ የቧንቧ እስከዚህም ነው።
እውነት ነው፣ ውሃ ተቸገርን እኮ አለች አንዷ ሴትዮ ከሰውየው ተቀብላ። አንድ ጄሪካን 2 ብር እየገዛን ተቀበለቻት ሌላኛዋ።
የሞላልሽ እኛ ከነጭራሹ ላይናችን ማተናል።
ተንጫጫ እድርተኛው። ዋናው መሰብሰብ ነው። አጀንዳ እንደሆነ አንድም ሁለትም ሆነው ከተሰበሰቡ በመሃል ይከሰታል። ስነ ስርዓት፣ ስነ ስርዓት አሉ ሊቀመንበሩ። ጫጫታው ጋብ ሲል ተናጋሪው ንግግሩን ካቆመበት ቀጠለ።
እና ለበሶ ማበስበሻ ውሃ ከወንዝ መቀዳት አለበት። አያችሁ ጫልቱ ብቅ የምትለው እዚህ ላይ ነው። ጫልቱ ውሃ ቀዳች እንዲል ምሳሌው። ይህን ሁሉ ዘመን ለዚህ ሆዳም አበበ በሶ ማበስበሻ ውሃ ስታመላልስ የኖረች፣ ወገቧ በእንስራ ሸክም እየተላጠ የኖረች ምስኪን ጫልቱ።
ሴቶቹ ከንፈራቸውን ባዘን መጠጡ።
ተከብሮ የኖረ አበበን ሆዳም ብሎ መዝለፍን ምን አመጣው?
አለ የቀበሌያችን ሊቀመንበር ብስጭት ብሎ።
አንድ አይነት ሆድ ያላቸው ወፎች በአንድ ላይ ይበራሉ። አንተ ከሆዳም ጎን ቆመህ ትከራከር ዘንድ ማነ?
አለው ሌላው።
በቃ
አሉ የእድራችን ሊቀመንበር በቁጣ። ከዛም ሲሉ የመጀመሪያውን ተናጋሪ ያዘዙት።
ቀጥል አያችሁ ጫልቱ እናት ሀገራችን ኢትዮጵያ ናት። ውሃ እንዳሻው ሲጋልብባት ኖረ። ለማፈሯ እንደ ቧንቧ እየበሰበሰ እንደ በሶ እየበሰበሰ ተጋዘ። ውሃዋንና አፈሯን ተጠቅመው በሷቸውን የሚያሽሞነሙኑት ሌሎች ነበሩ። እና አበበ በሶ በሉ ጠግበው አደሩ ሲባል የሀገራችን ምሳሌ ግን ጫልቱ ውሃ በመቅዳትና በማመላለስ ረሃብ ጠበሳት። የነጠፈ ጡቷን እያጠባች ተንጋላ ቀረች። የተሸከመችው ውሃ ጠማት። አይ ይሄ የእድርተኛውን ሀሳብ ከውስጥ ችግራችን በመቀልበስ ወደ ውጪ እንድናይ ሆን ብሎ የተነገረ ሴራ ነው። በሷችን የተበላው በእኛው በራሳችን ምሳሌ በራሳችን መጣፍና ደብተር እንጂ ወንዛችን ወደ ውጪ ምናምን ስለፈሰሰ አይደለም። አበበ ግብፃዊ አይደለም ጎበዝ አሉ አንድ የስፖርተኛ አቋም ያላቸው ሽበት የወረሰው ጸጉራቸው ብን ብሎ የተበጠረ ሽማግሌ። በዚህ ማለዳ ጸጉራቸው እንዲህ መበጠሩን ስመለከት ሌሊቱን ሲያበጥሩ ያደሩ መሰለኝ። አካሄድ አለ የቀበሌው ሊቀመንበር። ምንድን ነው አለ የእድሩ ሊቀመንበር። ሊቀመንበርና ሊቀመንበር ሊቀመንበር በሚለው ቃል የአባታቸው ስም ይመስል እንደ ወንድማማች ነበር የሚግባቡት። አጀንዳችን ማህበራዊ ችግራችን መፍታት ነው፣ ፖለቲካ መወራቱ ተገቢ አይደለም አለ የቀበሌው ሊቀመንበር። ልክ ነህ፣ ፖለቲካ አታውሩ አለ የእድሩ ሊቀመንበር። አነጋገሩ ሁሉ ዝርቡ ነው። አታውሩ፣ አታድርጉ፣ እንዲህ አትበሉ። ሌላ ሰውዬ እጃቸውን አወጡና ልክ የሞተር ሳይክል በሚመስል ድምፅ መናገር ጀመሩ። ወገኖቼ እኔ እኮ የሚገርመኝ የቀድሞ ጠቅላይ ሚኒስትር ነፍሳቸውን በአጸደ ገነት ያኖርልንና ወደ ቀበሌው ሊቀመንበር ገልመጥ አሉ። የአጸደ ገነት ቁልፍ በሊቀመንበሩ እጅ ያለ ይመስል በቀን ሶስቴ ትበላላችሁ ብለውን ነበር። እሳቸውን የሚያህሉ በአንድ እጅ የማይነሱ ሰው እንኳን በቀን ሶስቴ እንበላለን ነበር ያሉት። ይሄ አበበ ግን ሙሉ ቀን ያሻምዳል። እንደውም እሳቸው ያልጀመሩትን ነገር በማን አለብኝ ነው የሚሰራ ብቸኛ ሰው ሳይሆን አይቀርም። ስለዚህ አረፍተ ነገር ይቀየር።
አንዱ በሽማግሌው አስተያየት የተበሳጨ ሰው እጁን አወጣ። ሁሌም ንግግሩ መንግስትን መቃወም ነው አሉ። ገና ሳይናገር የቀበሌው ሊቀመንበር አካሄድ ብሎ ጮኸ። የእድሩ ሊቀመንበር
እንዴ ገና ሳይናገር የምን አካሄድ ነው
ብሎ ተቆጣው።
አይነ ውሃው ፖለቲካ ይመስላል።
የቀበሌው ሊቀመንበር መለሰ። ተናጋሪው እንዳልሰማ ሆኖ ቀጠለ።
አመሰግናለሁ የተከበረው እድር አባላት፣ ይሄ ሰውዬ ግን አካሄድ እያለ መሄጃ ሳጣን እኮ
አለና ሊቀመንበሩን በነገር ወደ አድርጎ ቀጠለ።
የዚህች ሀገር ነገር ይደንቀኛል። አበበ በሶ በላ የሚለው አረፍተ ነገር ጎጂ ነው የምትሉት ምን ጎድቷችሁ ነው? እዚህ አፍንጫችሁ ስር በአደባባይ ትሁት አረፍተ ነገር እየተናገሩ በየጓዳው ጉቦ የሚበሉትን ለምን አትቀይሩም? እንደው ዛሬን እየሸሻችሁ ታሪክ ላይ የምትበረቱት ለምንድን ነው? ይሄ ነገር በሀገራችን ዲሞክራሲ እንደሌለ የሚያሳይ ነው። ይኸው እንደፈራሁት አካሄድ በህግ አምላክ አካሄድ
አለ የቀበሌው ሊቀመንበር ከትከሻው የተንሸራተተ ጋቢውን እያጣፋ።
እድሉን አልሰጠውም። አንተ ሰው ራስህ በህግ አምላክ ዝም በልልን
አለው የእድሩ ሊቀመንበር ደሙ ፈልቶ። ጋሽ ጫሳ የሚባል ሰውዬ እጁን አወጣ።
የኔ ቢጤ ነው።
ለምኖ ግን የእድር ክፍያውን በአግባቡ እየከፈለ የእድር አባል ሆኗል። አንድ እግርና አንድ ዓይን የለውም። ለብዙ ዓመታት በውትድርና አገልግሏል።
ወገኖቼ እኔ ለብዙ ዓመታት እና አበበ በሶ ሲበሉ ጩቤ ጨብጬ ድንበር ስጠብቅ ነበር። ምንም እንኳን ርጋፊ በሶ ባይደርሰኝም ዋናው ነገር አረፍተ ነገሩ አይመስለኝም። በሶ ለህዝቡ ካከፋፈላችሁት ህዝቡ ራሱ አረፍተ ነገሩን ይቀይረዋል። በሶም ማንም ይብላዋል። ህዝቡ እያዛጋ የበይ ተመልካች እስከሆነ ድረስ፣ ህፃናቱ በቂ ምግብ እስካላገኙ ድረስ አረፍተ ነገር ብቻውን ትውልድ አይቀይርም
አለና ሊቀጥል ነው ሲባል ጨርሶ ተቀመጠ። ንትርኩ ቀጥሎ ወደ 7 ሰዓት አካባቢ ሲጠናቀቅ ሊቀመንበሩ እንዲህ አሉ።
ያው እንግዲህ ብዙሃኑ በተስማማው መሰረት አረፍተ ነገር ብቻውን ቢቀየር ዋጋ የለውም የሚል ወገን አለ። ወገን አይደለም ቡድን ነው
አለ የቀበሌው ሊቀመንበር።
አንተ ሰው አናግረኝ እባክህ። ልጆቻችንን ልማታዊ ታታሪና ዘመናዊ ዜጋ አድርጎ ለማሳደግ አረፍተ ነገሩ ይቀየር የሚል ቡድን ደግሞ አለ።
ይሄማ ቡድን አይደለም ወገን ነው አለ የቀበሌው ሊቀመንበር። ሁሉም ሰው ሳቀ። ምን እንዳሳቃቸው አልገባኝም።
እንግዲህ ይሄ ውይይታችን ለሌላ ጊዜ በይደር ይያዝና አብላልተነው የዛሬ ሳምንት እንነጋገርበት
አሉ ሊቀመንበሩ። እድርተኛው እፎ ያለ፣ እኔም በሆዴ እሰይ አልኩ። እስከዛ አባባ እግሩን ይሻለዋል መቼስ። ከስብሰባ መልስ እግረ መንገዴን ጓደኛዬ ቤት ሄጄ ቆየውና በአዱኛ ስጋ ቤት በኩል ሳልፍ የእድራችን ሊቀመንበርና የቀበሌያችን ሊቀመንበር ጥሬ ስጋ ፊታቸው ተቆልሎ በአዋዜ እያጠቀሱ ይሰለቅጡታል። በየፊታቸው ጃምቦ ተገትሯል። አለፍ እንዳልኩ የእድሩ ለፋፊ አስማማው አንዲት በቀይ ፕላስቲክ የተጋረደች ሻይ ቤት ውስጥ የተወላገደች ኩርሲ ላይ ተቀምጦ ምሳውን ሻይ በዳቦ ይበላል። እቺን እየበላ ነው ጧት ጧት እንደዛ አገር በሚያናውጥ ድምፅ የሚጮኸው። ለካ እዚች አገር ላይ የሚበላው አይጮህም። ከልጅነት እስከ እውቀት አበበ በሶ በላ እያለ እንደ ቄራ የሚጮኸው በሰው የተበላበት ምስኪን ነበረ። ቤት ስደርስ እናቴ በር ላይ አገኘችኝና እህ እንዴት ነበር ስብሰባው አለችኝ። አጠያየቋ አንተም ብሎ ተሰብሳቢ የሚል የማሾፍ ቅላጼ ነበረው። የእናቴን አመል መች አጣኋት። የእድሩ ሰው በሙሉ ቆቡን ቀዶ እየሰፋ ነው አልኳት በተሰላቸ አነጋገር። ውድ የመጽሐፍን በዜማ ቤተሰቦች ዙቤዳ በሌላ ርዕስ የተከታተላችሁትን ይመስል ነበር። በሌላ ርዕስ በቀጣይ እስከምንገናኝ ሀሳብ አስተያየታችሁን አስፍሩልን። ሰላም።